አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐቲሁ ዘእምኀቤሁ ወውዳሴሁ ዘእምዚአሁ አኃዜ ዓለም ዘርአሁ። ምስጋና የባሕሪ ገንዘቡ የሆነ፣ ፍጥረታትን በመሃል እጁ የያዘ፣ ነፋሳትን እያነፈሰ ክረምትና በጋ መዓልትና ሌሊትን እያፈራረቀ ፍጥረቱን ሁሉ የሚመግብ፣ የሚያስተዳድር፣ የሚገዛ ቸሩ አባታችን ቸሩ አምላካችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለስም አጠራሩ ክብርና ምስጋና ይሁን። ሐሊብ ምስለ ድንግልና ጽሙር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ ከቅዱስ ዕፀ መስቀሉ ጋር የተባረከና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ አበው መነኮሳት እግዚአብሔር እንዳከበራቸው ክብርና ምስጋና ይድረሳቸው። እናንተም እንደሚገባችሁ በእግዚአብሔር ቤት በዙፋኑ በመንበሩ ሆናችሁ ቅዱሳን መላእክትን ወክላችሁ እንደ ቅዱሳን መላእክት እግዚአብሔርን ምሕረቱን ቸርነቱን የምትለምኑ፣ ለሀገራችሁ ሰላምን የምትጸልዩ የምትሰብኩ አባቶቻችን የእግዚአብሔር ዓይኖች፣ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ዋጋ የተከፈለላችሁ ክርስቶስ የሚወዳችሁ ክርስቶስ የምትወዱ ምእመናንና ምእመናት፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ የሰላማችን ርዕስ የሆነው ደግሞም እንዳንሞት በመስቀል በወለደን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ቸርነት የገናናው መልአክ የቅዱስ ሚካኤል ተራዳኢነት የእመ አምላክ የወላዲተ አምላክ የድንግል ማርያም አማላጅነት የሁሉም ቅዱሳን ጸሎታቸው አይለየን። እንደ እግዚአብሔር መልካም ፈቃድ ባለን ቆይታ እንማማራለን። ጾማችን ሱባኤያችን አብይ ጾም ከገባ አሁን ወደ ሶስተኛ ሳምንት፣ የመጀመሪያውን እሁድ አንድ ብለን አሁን ካለንበት እሁድ ጋራ ሶስተኛ እሁድ ደርሰናል። እነዚህም ሰንበታት ይቀጥላሉ። ስምንት እሁዶች ወይም ስምንት ሰንበቶች በጾም ውስጥ ይገኛሉ። ጾሙ እንደምታውቁት ለ55 ቀናት የሚቆይ ሲሆን በዚህ ውስጥ ደግሞ ስምንት ሰንበታት አሉ። የመጀመሪያው ሰንበት ሕርቃል የምንለው የመግቢያው ማለት ነው። ጾሙ ሊገባ፣ ጾሙ ሰኞ ሊገባ ወደ ኋላ እሁድ ቤተ ክርስቲያኗ በዋዜማዋ ስለሆነ የሚከበረው ያከበርነው እሱ እሁድ ዘወረደ ይባል ነበረ። የትናንትናው ደግሞ ቅድስት ይባላል። አሁን ያለንበት ደግሞ ምኩራብ ይባላል። ምኩራብ ማለት ምን ማለት ነው ሲባል ቤተ መቅደስ ነው። ነገር ግን ምኩራብ ያሰኘው ሞላላ ስለሆነ ነው። ቤተ ክርስቲያን በሁለት መልኩ በሁለት ዲዛይን ይሰራል። የመጀመሪያው እንደምታዩት በዚህ አይነት ማለት ነው፣ ዙሪያ ክብ። ሁለተኛው ደግሞ ሰቀላ አይነት ይሰራ ስለነበረ ይህን ሰቀላ አይነት ቤተ መቅደስ ምኩራብ አዳራሽ ብለው ይጠሩታል። ስለዚህ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያን የእግዚአብሔርን ቤት መስዋዕት የነበረውን መሠዊያ የነበረውን ቤት ሕዝቡና ካህናቱ አንድ በመሆን የእግዚአብሔርን ቤት ገበያ አድርገውት የስጋ መገበያ፣ ቅድም መምህር ሲሉ እንደነበረው ይሄ የነፍስ ገበያ እንጂ የስጋ ገበያ አልነበረም። በጊዜው የነበሩ ካህናትና አይሁድ ግን ያን ቤት የገበያ የስጋዊ መሻሻጫ ገበያ አድርገው ስለነበረ በዛሬው ዕለት ገብቶ ቤትየሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክምዋ በዓተ ፈያት ወሰረቅ፣ ቤቴ የጸሎት ቤት እንጂ የገበያ የስጋዊ ገበያ መገበያ አይደለችም፣ የነፍስ ቤት እንጂ የስጋ ቤት አይደለችም ብሎ ቤተ መቅደሱን ያጸዳበትና የሚሸጡትን ሰዎች ያሰናበተበት፣ ገበያውን የፈታበት፣ ቤተ መቅደሱ ምኩራቡ በቀጥ በኖረበት በፊተኛው አገልግሎት ለመስዋዕት መሰዊያ የነፍስ ገበያ እንዲሆን ያደረገበት ቀን ነው። ስለዚህ ይህን ያክል ከተነጋገርን ወደ ዋናው ትምህርታችን የምንገባው ዛሬ ቅዱስ ሚካኤል ነውና ከጎብዬም የመጣችሁ አንዳንድ አባቶች አላችሁ። ስለዚህ ሁላችንም የመጣነው ቅዱስ ሚካኤልን ብለን ነው። ቅዱስ ሚካኤል ታላቅ ገናና መልአክ በእግዚአብሔር ፊት የሚቆም፣ በ99ኙ ነገደ መላእክት ላይ አለቅነት የተሰጠው፣ ለሰው ልጅ በጭንቅ ጊዜ ደርሶ የሚያማልድ ታላቅ መልአክ ነው። ቅድም በድርሳኑ ላይ የተነበበ ቃልም አለ። ባለፈውም እንደተነጋገርነው ሁሉ ለቅዱስ ሚካኤል ወርሃዊ በዓል የለውም፣ ዓመታዊ ነው። ምንጊዜም 12 ወር ዓመታዊ ነው። ዛሬ በእኛ ወርሃዊ ነው፣ በእኛ ማለት ነው። ግን እንደ መጽሐፍ ለቅዱስ ሚካኤል ሁልጊዜም 12 ዓመቱ በ12ቱ ወር ዓመቱ ሁሉ ዓመታዊ በዓሉ እንጂ ወርሃዊ በዓል የለውም። እኛ ስለማንችል ነው። እዚህም በፊት ነግሬያችኋለሁና እንደ መጽሐፍ እንደ አባቶቻችን ሕግ የቅዱስ ሚካኤል ዛሬ ዓመታዊ በዓሉ ነው፣ በመጽሐፍ ደረጃ ማለት ነው። ስለዚህ በዛሬው ዕለት ራሱ የሰራው ስራ ስላለ ስለሱ ነው የምንነጋገረው። ለምንማማርበት ርዕስ የሆነን ዘንድ ከመጽሐፍ ቅዱስ የሐዋርያት ሥራ ግብረ ሐዋርያት ምዕራፍ 12 ቁጥር 11 ላይ ፈነወ መልአኮ ወአድኀነኒ የሚል ኃይለ ቃል አለ። በአማርኛው እንተርጉመውና ቃሉን አብረን እንናገረው። መልአኩን ልኮ አዳነኝ በሉ እስኪ።
መልአኩን ልኮ አዳነኝ።
እንድገመው።
መልአኩን ልኮ አዳነኝ።
ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ አዳነኝ። እንግዲህ ይህን ቃል የተናገረው ቅዱስ ጴጥሮስ ነው። ቃሉን ደግሞ የተናገረበት በጭንቅ ጊዜው በችግር ጊዜው እግዚአብሔር መልአኩን ባለሟሉን ቅዱስ ሚካኤልን ልኮ ስላዳነው ይህን ቃል ተናግሮታል። ቃሉን የምናገኘው በድጋሜ ልንገራችሁ፣ የሐዋርያት ሥራ ምዕራፍ 12 ቁጥር 11 ስንመለከት ይህን ቃል እናገኛለን። እግዚአብሔር መልአኩን ልኮ አዳነኝ አለ ቅዱስ ጴጥሮስ። እግዚአብሔር ያው እግዚአብሔር ነው። መልአኩ የተባለው ደግሞ ቅዱስ ሚካኤል ነው። ቅዱስ ሚካኤል ቅዱስ ጴጥሮስን አዳነው ወይም ደግሞ የእግዚአብሔር መልአክ አዳነኝ ብሏል ቅዱስ ጴጥሮስ። ከምንድን ነው ያዳነው? ጴጥሮስ ምን ችግር ደርሶበት ነበር? የእግዚአብሔር መልአክ ያዳነው ከምን ነው የሚለው እናያለን። ቅዱስ ጴጥሮስ እንደምታውቁት ቤተሳይዳ በሚባል በኢየሩሳሌም ከርታታ ገበሬ ነበረ። አሳ በማስገር በድህነት የሚኖር አንድ በሬና አንድ አህያ ብቻ ያለው ሰው፣ ምንጊዜም አሳ እያሰገረ አሳ እየጠበሰ የሚኖር፣ አሳ በማስገር ልቡ የባዝን የነበረ አርሶ አደር ገበሬ ወይም ደግሞ አስጋሪ፣ አሳ አስጋሪ ነበር። ግን እግዚአብሔር ከዚህ ውጣ ውረድ አዳነና ካሁን በኋላ አንተ አሳ ሳይሆን የምታጠምደው ምዕመናን ነው የምታጠምደው። የአሳ መረብ ሳይሆን የምትይዘው ወንጌልን ይዘህ ዓለምን እንደ ባህር፣ ምዕመናንን እንደ አሳ፣ ወንጌልን እንደ መረብ አድርገህ ምዕመናንን እንድትሰበስብ ለመንግስተ ሰማያት እንድታበቃ ሐዋርያ አድርጌሃለሁ ብሎ መረጠው። መርጦም ከ12ቱ ሐዋርያ አንደኛና አለቃ አድርጎ ሹሞታል። ከክርስቶስ ጋር 3 ዓመት ከ3 ወር ወንጌልን ተምሯል። ክርስቶስ በሚያርግበት ጊዜ ሕዝቦቹን እንደ አምላካቸው እንደ ኢየሱስ ክርስቶስ ሆኖ ሊያስተምር ሊመክር ስልጣን፣ አንተ አለት ነህ፣ በአንተ አለትነት ላይ ምዕመናንን እመሰርታቸዋለሁ፣ አጋንንትም አይበረታቱባቸውም ብሎ ስልጣነ ክህነቱን እንካ ቁልፉ የመንግስተ ሰማያት፣ ወወሀብኩከ መራውተ ዘመንግስተ ሰማያት፣ የመንግስተ ሰማያትን መክፈቻ ሰጠሁህ። ዘአሰርከ በምድር ይኩን እሱረ በሰማያት፣ በምድር ያሰርከው በሰማይ የታሰረ ይሁን። ወዘፈታሕከ በምድር ይኩን ፍቱሐ በሰማያት፣ በምድርም ከፈታኸው በሰማይ የተፈታ ይሁን። መንግስተ ሰማያት እንድታስገባ እንድታስወጣ ሙሉ ስልጣን ሰጥቼሃለሁ ተብሎ ከእግዚአብሔር ዘንድ ትወደኛለህ፣ በጎቼን ጠብቅ የሚለውን ቃል በአምላካዊ ፈቃዱ ኢየሱስ ክርስቶስ ሙሉ ስልጣን፣ ስልጣን ለእግዚአብሔር የባህሪ ገንዘቡ ሲሆን የዚህ ዓለም ነገስታት የማያስሩትን ቅዱስ ጴጥሮስ እንዲያስር፣ የዚህ ዓለም ነገስታት የማይፈቱትን ቅዱስ ጴጥሮስ እንዲፈታ፣ ምድራዊ እስራት ብቻ ሳይሆን ሰማያዊ እስራት፣ ምድራዊ ፍታት ብቻ ሳይሆን ሰማያዊ ፍታት፣ በሰማይም የሚፈታ ስልጣን ሙሉ ስልጣን ተሰጠ። ይህን ስልጣን ደግሞ እንደው ተቀብሎ ቁጭ ማለት አግባብ አይደለም፣ አይደል እንዴ? አንድ ሰው ሲሾም በተሰጠው ኃላፊነት ያን ኃላፊነቱን መወጣት ግድ ይለዋልና ክርስቶስ ካረገ በኋላ ይህን የተቀበለውን አደራ ለመፈጸም ቅዱስ ጴጥሮስ ለማስተማር ወጣ። ከቤት ወጣ። ቤቱን ከተወው ቆይቷል። ከኢየሩሳሌም ከተማ ወጣ። ዕጣ በዕጣ ብለው በሚያስተምሩበት ጊዜ ወንጌልን ሲያስተምሩ አይሁድ ያዟቸው፣ ከሰሷቸው። በመጀመሪያ የዮሐንስ ወንድም ያዕቆብን ሄሮድስ በሰይፍ አስከለው አስገደለው። ለምን ቢባል ለምን ወንጌልን ታስተምራላችሁ ብሎ ማለት ነው። አይሁድ ከሰሱና በወንጌል ትምህርት ዮሐንስ ተገደለ። ከዚያም በኋላ ወተፈሥሑ አይሁድ፣ በያዕቆብ መሞት አይሁድ በጣም ደስ አላቸው ይላል። በነገራችን ላይ የሰው መሞት ደስ ያሰኛል? ያሰኛል? አያሰኝም፣ ያሳዝናል እንጂ። የሰው ደግሞም ደግሞ የእግዚአብሔር ሐዋርያ የእግዚአብሔር ካህን ንጹሑን ሰው ስለገደለላቸው አይሁድ ተደሰቱ። ወርእዮ ሄሮድስ ከመ ተፈሥሑ አይሁድ። ሄሮድስ ማለት ንጉሱ በጊዜው ነግሶ የነበረ ክርስቶስን የሚያሰቀለው እሱ ነው።
በዮሐንስ ማን ነው በያዕቆብ መሞት ደስ ሲላቸው አይተው ከተራው ሐዋርያ አንዱን ያዕቆብን ባስገድልላቸው ያክል ደስ ካላቸው ዋናውን አለቃውን ፓትርያርኩን ጳጳሱን ጴጥሮስንማ ብገድልላቸው አይሁድ እንዴት ምን ያክል ደስ ይላቸዋል አለና ወአኀዞ ካዕበ ለጴጥሮስ፣ ዳግመኛ ጴጥሮስን ያዘው አሰረው ይላል። ምንም ምን ወንጀል ሰርቶ የሚል ጥያቄ ሲጠየቅ የሰራው ወንጀል የለም። ስለ ክርስቶስ ብቻ አስተምሯል። መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት እንደወረደ፣ ከድንግል ማርያም እንደተወለደ፣ እዚህ ዓለም ዙሮ እንዳስተማረ፣ እንደሞተ፣ እንደተነሳ፣ እንዳረገ፣ አዳምን ከነ ልጅ ልጁ እንዳዳነ ይህን በመስበካቸው ለምን እውነታው ይነገራል? ስለ ክርስቶስ እንዳታስተምር ከልክለንህ አልነበረምን? ስለ ሃይማኖት ለምን ትሰብካለህ ተብሎ ታሰረ። ረቡዕ ታሰረ። ሐሙስ ፋሲካቸው ስለነበረ ዛሬ አንገድለውም፣ ታስሮ ይደርና ዓርብ ይገደላል ተብሎ ጴጥሮስ ሐሙስ በእስር ቤት ዋለ። እጅ እግሩን ታስሮ በወህኒ ቤት ስምንት ወታደሮች አራቱ በግራው አራቱ በቀኙ ሲጠብቁት አደሩ። ለዚያውም ደግሞ እጅና እግሩን በሰንሰለት ታስሮ። የሚገርም እኮ ነው። ለአንድ ሽማግሌ፣ የ80 ዓመት ሽማግሌ ስምንት ወታደር ተመደበለት። በዚያውም ላይ ደግሞ እጅና እግሩን በሰንሰለት ታስሮ ምንም የሰራው ወንጀል ሳይኖር እኮ ነው። ክርስትናን ስለማስተማሩ ብቻ። ዛሬም የኛ ወገኖች እኮ የሚገደሉት ሌላ ወንጀል ሰርተው እንዳይመስላችሁ። ክርስቲያን ስለሆኑ ብቻ፣ ማተብ አስረው ስለታዩ ብቻ፣ ወይም ደግሞ አማራ ስለተባሉ ብቻ በየትኛውም ሀገር ሲታረዱ፣ ሲገደሉ፣ ጋዝ እየተረፈረፈ በእሳት ሲቃጠሉ ታያላችሁ። እነዚህ ሰዎች ወንጀላቸው ምንድን ነው ከተባለ ክርስቲያን ናቸው። ሌላ ወንጀል የለባቸውም። ሌላ ከመንግስት ደረጃ መንግስትን ያሳዘኑበት ወይም ህብረተሰብ ዜጎችን ያወኩበት አመፅ ያስነሱ ነገር የለም። ማተብ ስላሰሩና ክርስቲያን ስለሆኑ ብቻ ሲገደሉ ታያላችሁ። ቤተ ክርስቲያን ሰላምን ስላስተማረች ብቻ ስትቃጠል ታያላችሁ። ቅዱስ ጴጥሮስ አሁን የታሰረው ሌላ ወንጀል ፖለቲካ ኑሮበት አይደለም። የንጹሑን የኢየሱስ ክርስቶስን ቃለ ወንጌል ስላስተማረ ብቻ ታሰረ። ነገር ግን ለቅዱስ ጴጥሮስ መታሰሩ አልገረመውም። ለምን ቢባል ወትከውኑ ጽሉአነ በእንተ ስምየ፣ ወንጌልን ስላስተማራችሁ ክርስቲያን ስለተባላችሁ ብቻ ዓለም ይጠላችኋል። ዓለም ይጠላችኋል። ትታሰራላችሁ፣ ትገረፋላችሁ። ክርስቲያን መሆን ሐሳር ነውና መከራ ነው። መከራ ነው። መከራነቱ ግን በምንድን ነው? በስጋ ነው። በስጋ ነው። በነፍስማ ክብር ነው። ነገር ግን በዚህ ዓለም መኖር በክርስትና ላይ ፈታኝ ነው። ቅዱስ ጴጥሮስ ተነግሮታል። እንደተነገረው በእኔ ስም ትታሰራለህ፣ በእኔ ስም ትገደላለህ፣ በእኔ ስም ትገረፋለህ ብሎ ራሱ ክርስቶስ ነግሮት ነበርና ያ የነገረው ነገር ደረሰ፣ ታሰረ። ሐሙስ ታስሮ ዓርብ በአደባባይ በሰው ፊት ሊሰየፍ ነው። ታዲያ በዚህ ጭንቀት ሳለ ሌሊት መንፈቀ ሰዓት ላይ የእግዚአብሔር መልአክ ቅዱስ ሚካኤል እስር ቤቱ አስቡት፣ ስምንት ወታደር አራቱ በቀኙ አራቱ በግራው እሱን መካከል ላይ አድርገውታል። እጅና እግሩን በአንድ ላይ በሰንሰለት ታስሯል። እስር ቤቱ ደግሞ ወህኒ ቤቱ በታላቅ ቁልፍና ጽኑ በሆነ ላሜራ ተዘግቷል። ያ ሁሉ እንደተዘጋ የእግዚአብሔር መልአክ ቅዱስ ሚካኤል ሰተት አለና ከእስር ቤቱ ገባ። አይገርማችሁም? ቤቱ እንደተዘጋ ነው እኮ ነው። በነገራችን ላይ ለቅዱሳን መላእክት ረቂቃን ስለሆኑ ቦታ አይገድባቸውም። እንኳን መላእክት ነፍስ በራሷ፣ ነፍስ አሁን ራሱ ረቂቅ አይደለች እንዴ? ነፍስ አሁን ከተዘጋ ቤት በሩን ዘግተን አንድ ሰው ቢሞት እንደው በር ካልተከፈተ ነፍስ አትሄድም ይባላል እንዴ? የበሩ መዘጋት ነፍስን ያስቀራታል? አያስቀራትም። ሞታ ትሄዳለች፣ ረቂቅ ስለሆነች ማለት ነው። የእግዚአብሔር መልአክ ደግሞ ከነፍስ ይረቃል። ቅዱስ ሚካኤል መላእክት ከነፍስ ስለሚረቁ በር ክፈቱልኝ፣ መንገድ ልቀቁልኝ አይሉም። ቤቱ እንደተዘጋ ወህኒ ቤቱ ምንም ጨለጨል የለውም። የእግዚአብሔር መልአክ ገባ። ወእንዘ ይነውም ጴጥሮስ ማእከለ ክልኤቱ ሰገራት፣ አራቱ በግራው አራቱ በቀኙ ባሉበት በሁለቱ ደግሞ ሁለቱ ከአጠገቡ በተኙበት መካከል የእግዚአብሔር መልአክ ገባና ቅዱስ ሚካኤል ወጎዶ ገቦሁ፣ ጴጥሮስን ጴጥሮስ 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 አለና ቀሰቀሰው። ወአንቅሆ እምንዋሙ፣ ወታደሮቹ ሬሳ አስከሬን ሆነዋል። ጴጥሮስን ግን ቀሰቀሰና ውጣ አለ እግዚአብሔር መልአክ። በዚህን ጊዜ ወወድቃ መዋቅሕት እምእደዊሁ ወእምእገሪሁ፣ ከእጁና ከእግሩ ታስረው የነበሩ ሰንሰለቶች ማንም ሳይቆርጣቸው ቷ ቷ ቷ በገዛ እጃቸው ወደቁ፣ ተፈቱ። ከዚያም በኋላ ቅንት ሐቌከ፣ ወገብህን ታጠቅ አለ። ያው እስር ቤት ታውቁታላችሁ፣ ቀበቶ ተለብሶ አይገባም አይደል? ቀበቶ አውልቆ ነው የሚገባው። ቀበቶህን ታጠቅ አለ።
ጫማህንም ልበስ አለ የእግዚአብሔር መልአክ። ከዚያም በኋላ ይዞት ሄደ፣ አስወጣው። ወጴጥሮስሰ ይመስሎ ከመ ሕልመ የሐልም። ለጴጥሮስ ግን ይሄ ሁሉ ህልም ይመስለው ነበር። በእውነት እግዚአብሔር መልአክ መጥቶ እንደሚያናግረው ከእስር ቤት ውጣ እያለው ያለው ቅዱስ ሚካኤል መሆኑን ፍጹም አላወቀም። በህልሙ ህልም የሚያይ ነበር የመሰለው። ከዚያም በኋላ ቦታውን የእስር ቤቱን አስለቅቆ ወደ ሀገሩ ወደ ኢየሩሳሌም ከመለሰው በኋላ የእግዚአብሔር መልአክ ተለየው ይላል። አረገ ቅዱስ ሚካኤል። ወገብአ ልቡ ለጴጥሮስ። በዚያን ጊዜ ጴጥሮስ ቀና ሲል እጆቹም እግሮቹም ተፈተዋል። ያለበት ቦታ ደግሞ ወህኒ ቤት አይደለም። እስከዚያን ድረስ ቆይ አላወቀም ነበር ጴጥሮስ። ከዚያም በኋላ ጴጥሮስ ተደነቀ። ትላንት ማታ እጅና እግሬን ታስሬ በአራት ወታደር፣ ማለት ስምንቱ በቀኜ፣ አራቱ በቀኜ፣ አራቱ በግራዬ አጅበውኝ አስረውኝ ነበረ። አሁን ግን ወህኒ ቤትም የለም። ለመሆኑ ያ ሰንሰለት በማን ተፈታ? ቆም ብሎ ሲያስበው ያን ያደረገ ማን ነበር? ማን ነበር? መልአኩ ቅዱስ ሚካኤል ነው። ይእዜ አእመርኩ ከመ በአማን ፈነወ እግዚአብሔር መልአኮ ወአድኀነኒ። ዛሬ እግዚአብሔር ታላቁን መልአክ ቅዱስ ሚካኤል ልኮ እንዳዳነኝ አወቅኩ ተረዳሁ አለና ቅዱስ ጴጥሮስ ርዕስ ያደረግነውን ቃል ተናገረ። ከዚያም በኋላ ወንድሞቹ ሐዋርያት ደግሞ የቀሩት ከዝግ ቤት እኛንም እንዳያስሩን ብለው ከአንዲት ከተዘጋች ቤት ፈርተው ይደነግጡ ነበረ። ቅዱስ ጴጥሮስ ሂዶ አንኳኳ። ሲያንኳኳ ሮዲ የምትባል ልጅ ልትከፍት ሮጠች። ስትሮጥ የጴጥሮስ ድምፅ መሆኗን ልጅ ታውቃለች። ከደስታው የተነሳ ተመለሰችና ለወንድሞቹ ለሐዋርያት ጴጥሮስ መጣ አለቻቸው። ኧረ አንቺ ልጅ ተአብዲኑ፣ አእምሮ ተነስቶሻልን? ጴጥሮስንማ እስካሁን ገለውት ይሆናል። ስምንት ወታደር ይዘውት በሰንሰለት ታስሮ ጴጥሮስ መጣ ታያለሽን? እሱማ እንዴት ይመጣል አሏት ይላል። ለምንድን ነው ከተባለ ተስፋ ቆርጠው ነበረ። ነገር ግን እግዚአብሔር ለቅዱስ ጴጥሮስ መልአኩን ልኮለታል። ባበቃው በ11ኛው ሰዓት የእግዚአብሔር መልአክ ተልኮ አስወጥቶ ስለነበረ ወጣ። ጴጥሮስ እንደሆነ እኔ ነኝ ክፈቱኝ አላቸው። ከዚያም በኋላ ከፈቱት፣ ገባ። የእግዚአብሔር መልአክ ከእስር ቤት እንዳወጣው ነገራቸው ይላል። ቅድም በድርሳኑም የሰማችሁት ማቴዎስ የተባለ መጀመሪያ ቂሶን ይባል የነበረ ሰው ኋላ ግን ማቴዎስ ይባል የነበረ በዛሬው ዕለት ህዳር 12 ቀን፣ 11 ቀን የቅዱስ ሚካኤል ዋዜማ ዕለት በቅዱስ ሚካኤል ቤተክርስቲያን ሲመላለስ በዋዜማው ማህሌቱ ደምቆ አየ። ያ ሰው ምንድነው ይህ ነገር ብሎ ሲጠይቅ ከዚያም በፊት አሕዛብ ነው፣ የሚያምን አይደለም፣ ክርስቲያን አይደለምና ዛሬ ህዳር 11 ቀን የቅዱስ ሚካኤል ዋዜማው ነው፣ ነገ 12 ላይ ይከበራልና በዚያ ምክንያት ካህናቱ ማህሌት ቁመው ዋዜማ ተቁሞ ነው አሉት። ሲያየው ደስ አለውና እኔም ክርስቲያን መሆን እፈልጋለሁ አለ። ከዚያም በኋላ እዚህ መልአክ ጋር አሁን ልገናኝ እፈልጋለሁ፣ ክርስቲያን አድርጉኝ ሲላቸው ጳጳሱ አጥምቆ ነው ብሎ ወደ ጳጳሱ ወሰዱት። ቅድም ድርሳኑን ሰምታችሁ ከሆነ እዚያ ሄዶ ጳጳሱ ሲጠይቅ ጳጳሱ ደግሞ ሚስት አለህ ልጅ አለህን አለው። አዎን አለው። ሚስትና ልጅ ካለህ ሂድና ይዘህ ና፣ ሚስትህን ልጅህን በአንድ ላይ ሆናችሁ ነው የምትቆርቡት። አለዚያ አንተን ባጠምቅህ ባቆርብህ ሚስትህ ካላመነች ካልተጠመቀች ካልቆረበች ያ ቁርባንህ ቁርባን አይሆንም። ትክክል ነው አይደል እንዴ? ግን የሚገርማችሁ በእኛ አካባቢ ባልየው ክርስቲያን ሚስቱ ደግሞ ሙስሊም ሆነው የሚኖሩ ሰዎች አታውቁ? አንድ አካል ቅዱስ ደግሞ አንድ አካል ያልተቀደሰ። የሚገርም እኮ ነው። ባልየው ቆራቢ ሚስቱ ደግሞ ጎዝጓዥ አይታችሁ አታውቁ? አጋጥሟችሁ አታውቁ? እንዲህ ተብሎ ይሆናል እንዴ? ይሄ እግር እኮ አንድ አካል እኮ ነው። አሁን ይሄኛው እግሬ ወደፊት የሚሄድ ከሆነ ይሄኛው ወደ ኋላ የሚሄድ ከሆነ እንደው መሄድ ይቻላል? አይቻልም፣ አይቻልም። ለዚያም ነው አላጠምቅህም አለው። ለዚህ አባቶቻችን እዚህ ላይ ስጋ ወደሙ ባልና ሚስት ለመጀመሪያ ጊዜ ተለያይቶ መቁረብ አይቻልም። በቃ ወይም መፍታት አለበት። መጽሐፍ እንዲፈታ የታዘዘበት አለ፣ ያልታዘዘበት አለ። የሰው ልጅ ሚስቱን ሰነፈች፣ ደረቀች፣ ጠቆረች፣ እንደው ባህሪዋ ብስጩ ሆነች ብሎ መፍታት አይገባም። ግን ስጋ ወደሙ አልቀበልም፣ ቤተክርስቲያን አልስምም፣ አልጾምም፣ አልጸልይም፣ አጎራለሁ፣ እጎዘጉዛለሁ የምትል ከሆነ በዚህ ይፍታት ተብሏል። በዚህ መፍታት ይቻላል። ስለዚህ ባልና ሚስት ለመጀመሪያ ስጋ ወደሙ ሲቀበሉ ሁለቱም በአንድ ላይ ነው። አለያ ባልየውን አቁርቦ ሴትየቱ በዛ ቤት ማኖር አይቻልም። ሰውየው መቁረብ የለበትም ካልፈታት ማለት ነው። ወይም ሚስቱን በንስሐ አባቱ አስመክሮ ለስጋ ወደሙ ማብቃት አለበት፣ ወይም ከሚስቱ ጋር መለያየት አለበት። ሁለት ወዶ አይሆንም። ለመጀመሪያ ጊዜ አብረው ነው ቁርባን መቀበል ያለባቸው። ከዚያም በኋላ ግን እሷም ለብቻዋ እሱም ለብቻው ይቆርባል።
ሲመነኮስም እንደዚሁ በዚህ ልክ ነው። ስለዚህ ጳጳስ አንተን ባጠምቅ ሚስትህ ካልተጠመቀች ሄደህ ከእሷ ጋር ስትቀላቀል የተቀበልከው ጥምቀት ሊረክስብህ ነው። ስለዚህ ሚስትህን አምጣ ተባለ። እሺ አለ። ሄደ። ሚስቱ የተባረከች ናት። እንሂድ እንጠመቅ። እንደውም ጳጳሱ ጠይቆት ነበረ። ከዚህ በፊት እግዚአብሔርን ታውቀዋለህ ሲለው ኧረ አላውቀውም አለ። ታዲያ በማን ታመልክ ነበር አለው። በፀሐይ ነበር የማመልከው አለ። ጳጳሱ ገረመውና ጥሩ በፀሐይ ታመልካለህ አለው። አዎን። በፀሐይ የምታመልክ ከሆነ እንደው ፀሐይ ሲገባ ማታ ከምሸቱ 2 ሰዓት 3 ሰዓት ወይም 6 ሰዓት ላይ ችግር ቢደርስበት ፀሐይም ለራሷ ገብታለች፣ ማን ያድንሃል አለው። እስኪ ለዚህ ሰው አሁን ማን ያድነዋል? አሁን ፀሐይን የሚያመልክ ሰው ፀሐይ ሲገባ ፀሐይ ስትመሽ ፀሐይ ትገባለች አይደል እንዴ? ይጨልማል። ያን ጊዜ ችግር ቢያገኘው ለዚህ ሰው ማን የሚደርስለት? ማን ይደርስለታል? አዎ እግዚአብሔር ካልሆነ ፀሐይማ እግዚአብሔር የፈጠራት ናት። ትክክል ነው። ተመልሷል መልሱ። ስለዚህ ፀሐይን የፈጠረ እግዚአብሔር እንጂ ፀሐይ ለራሷ ፍጡር ናት ሲለው አባቴ ይቅርታ እስካሁንም በድንቁርና ባለማወቅ ነው ሚስቴን ላምጣ አለና ሄዶ ሚስቱን ነገራት። እስካሁን የነበርንበት አምልኮተ ባዕድ ነው። ፀሐይም ለካ ፍጡር ናት፣ ለዚያም ነው የምትገባው። እግዚአብሔር ግን መዓልትና ሌሊት የማይፈራረቁበት ደመና የማይጋርደው ምሽት የሌለበት ምንጊዜም ብርሃን የሆነ አምላክ እሱን እናምልክ ሲላት አላስቸገረችውም። እሺ አለች። እስኪ እናቶቻችን ባሎቻችሁ ስጋ ወደሙ እንቀበል ሲሏችሁ እሺ በሉ፣ እሺ በሉ እስኪ ነው። እነሱ ናቸው ስጋ ወደሙ አንቀበልም የሚሉት። ምናልባት አይ እናቶቻችን እንኳን እንደው አንዳንዶቹ ካልሆኑ በስተቀር ደግ ናቸው። ብዙ ነገር አሁን ደግነት ችግር የለም በእነሱ። በእናቶች እንዘክር ካሏቸው እሺ ነው የሚሉት። ስጋ ወደሙም አሁን ወንዱ ካልሆነ እናቶች ያን ያክል አያስቸግሩም፣ ቅርብ ናቸው ለቤተ ክርስቲያን። ባይሆን እናቶችን መጽሐፉ የሚላቸው ለማመንም ፈጣን ናቸው፣ ለመካድም ፈጣን ናቸው ይላቸዋል። እንደው ይቅርታ አይደለው መጽሐፉ የሚለውን ያልኳቸው። ምክንያቱም ለዚያ እኮ ነው። እዚያ ቅድም ሰምታችሁ ከሆነ ከድርሳኑ ሚስትህን ይዘና እንደውም ስተት በሴት ሆኗልና ብሏል። ስተት የመጣው በመጀመሪያ በሔዋን በኩል ስለሆነ ማለት ነው። ሄዶ ሚስቱን ይዞ መጣ። ከዚያም በኋላ በአጭር ቃል ተጠመቁ፣ በአዲስ ጥምቀት ተጠመቃቸው። ከተጠመቁ በኋላ ሰውየው ወዲያውኑ ተጠምቆ ሞተ። የሚገርም እኮ ነው። አያችሁ መታደል። በ11ኛው ሰዓት ወዲያውኑ እንደተጠመቀ ሞተ። ገነት መንግስተ ሰማያት ገባ። በ11ኛው በመጨረሻው ይህ ሰው እንግዲህ ሳይጠመቅ ሞቶ ቢሆን ገሃነመ እሳት ወይም ሲኦል ሊገባ ነበር። ግን ተጠምቆ በ11ኛው ሰዓት ወነሥአ ዐስቦ ከመ ዘወዐሉ እምነግህ እስከ ሰርክ፣ ዋጋውን ከጠዋት እስከ ማታ ድረስ ሲሰሩት እንደዋሉ ሰዎች ልክ ተከፈለው ይላል። በ11 ሰዓት አስቡት እንግዲህ ከጠዋት ጀምረው ማለት ከተወለዱ ጀምረው እስከ መጨረሻው እስከሞቱበት ድረስ ከተጋደሉ ሰዎች እነዚያ ከገቡባት ገነት እሱ ግን በአምልኮተ ባዕድ ኑሮ በመጨረሻዋ ሰዓት መንግስተ ሰማያት ገባ። ስለዚህ እግዚአብሔር አምላክ መጨረሻችን ያሳምርልን።
አሜን።
ዋናው እሱ ነው። የሰው ልጅ እኮ በኃጢአት ሊኖር ይችላል። ምክንያቱም ሰው ነውና ኃጢአትም ስለሚስማማ በኃጢአት ዓለም ልንኖር እንችላለን። ነገር ግን በ11ኛው ሰዓት ለስጋው ደግሞ ለንስሐ በቅተን ገነት መንግስተ ሰማያትን እንድንወርስ እግዚአብሔር ይርዳን።
አሜን።
ይህ ሰው ሚስቱንም ልጆቹንም አስጠምቆ ወዲያውኑ እንደተጠመቀ ሳይሰነብት ሞተ። ስለተጠመቀ ንስሐ ስለገባ የእግዚአብሔርን መንግስት ወረሰ። ስለዚህ እኛም ሳይመሽብን 11ኛው ሰዓት መቼ እንደሆነ አናውቁ ያስላችሁ። ስለዚህ የማታ ማታ የሚጸደቅ ከሆነማ ዛሬ በኃጢአት የምንውል ኋላ እንጸድቃለን እንዳትሉ። ምናልባት የምታውቁ ከሆነ መሞቻችሁን ትችላላችሁ። ግን መሞቻችሁን ስለማታውቋት 11ኛዋ ሰዓት ለእያንዳንዳችን መቼ እንደሆነች አትታወቅም። ነገ ትሁን ዛሬ ትሁን አይታወቅም። አሁን ሰው ሲባል እንደው በኃጢአት የኖረ ሰው በመጨረሻው ንስሐ ገብቶ ጸደቀ ሲባል እንግዲያስ እኔም ዛሬ ስጋ ወደሙ አልቀበልም፣ አልቆርብም፣ አልጾምም፣ አልጸልይም፣ ገና ነኝ፣ ቆይቼ ልሞት ስል ቆርባለሁ፣ ንስሐ ገባለሁ አይባልም። ምክንያቱም የምንሞትበትን ስለማናውቅ የኛ 11 ሰዓታችን መቼ እንደሆነ ስለማይታወቅ የኛ 11 ሰዓታችን ዛሬ ሊሆን ስለሚችል ለስጋ ወደሙ መብቃትና ንስሐ መግባት አለብን። እንግዲህ እግዚአብሔርንም ምሕረቱን እንለምነው፣ ምሕረቱን እንለምነው። በዝናመ ምሕረቱ ይታረቀን፣ ሀገራችንን ኢትዮጵያን ሰላም ያደርግልን። ይእዜ አእመርኩ ከመ በአማን ፈነወ እግዚአብሔር መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ እንዳዳነኝ አወቅኩ። ስለዚህ የእግዚአብሔር መልአክ ዛሬም ልክ እንደ ቅዱስ ጴጥሮስ ክርስቲያን በመሆናቸው የሚታረዱ፣ የሚታሰሩ፣ የሚገረፉ ሰዎች አሉ። ለእነሱ የእግዚአብሔር መልአክ ይድረስላቸው። እንዲሁም በተመሳሳይ ደግሞ በሳውዲ አረቢያ እንደ ቅዱስ ጴጥሮስ በሰንሰለት ታስረው ጀርፋቸውን የሚገረፉ ወንድሞቻችን፣ እህቶቻችን፣ ልጆቻችን አሉ። የሚሰቃዩና በእስራት ቤት ገብቶ እስረኞችን የሚፈታ የእግዚአብሔር መልአክ በጭንቀትና ተስፋ በመቁረጥ የሚደርስላቸው አጥተው ወደ መንግስት ቢጮሁ መንግስት የማይሰማቸው ሆኖ ጩኸታቸውን ወደ እግዚአብሔር ብቻ ያደረጉ ልጆቻችን በባዕድ ሀገር አሉና የእግዚአብሔር መልአክ በጭንቅ ጊዜ ሰው ለሌላቸው ተስፋ ለቆረጡት ሁሉ ተስፋን የሚያለመልም መልአክ ነውና ተስፋቸው እንዲቀጥል ካሉበት ስቃይ አውጥቶ ለሀገራቸው እንዲያበቃልን የእግዚአብሔር መልአክ ሁላቸውንም በያሉበት ከእስራት ያውጣልን፣ ያድንልን። የእግዚአብሔር ቸርነት የቅዱስ ሚካኤል አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።